ለአብርሆት ቤተ መጻሕፍት ሚሊየን መጻሕፍት ለሚሊኒየሙ ትውልድ በሚል መሪ ሀሳብ መጻሕፍትን ለማሰባሰብ የቀረበውን ጥሪ ተከትሎ በርካታ ተቋማትና ግለሰቦች ምላሽ እየሰጡ መሆኑ ይታወቃል። የኢትዮጵያ ዜና አገልግሎት ኢዜአም ለአብርሆት ቤተ መጻሕፍት በመጀመሪያ ዙር ከ5500 በላይ መጻሕፍቶችን ማስረከቡ ይታወሳል። የመገናኛ ብዙኃን ተቋሙ አሁን ላይም ለሁለተኛ ዙር ለአብርሆት ቤተ መጻሕፍት 2000 መጻሕፍትን አስረክቧል። የኢትዮጵያ ዜና አገልግሎት ኢዜአ በአገር አቀፍ ደረጃ ካሉት 38 ቅርንጫፍ ጣቢያዎቹ ከሚገኙ ጋዜጠኞች ለሁለተኛ ጊዜ ያሰባሰበውን 2000 መጻሕፍት ነው ለአብርሆት ቤተ መጻሕፍት እንዳስረከበ የኢትዮጵያ ዜና አገልግሎት ስራ አስፈጻሚ ሰይፈ ደርቤ የተናገሩት።
የኢትዮጵያ ዜና አገልግሎት ከዚህ ቀደም 5500 ያህል መጽሐፍቶችን ለአብርሆት ቤተ መጻሕፍት በማበርከት አሻራውን እንዳኖረ ሁሉ እነሆ ዛሬ ለሁለተኛ ዙር 2000 መጽሐፍትን ነው ይዞ የመጣው። የኢትዮጵያ ዜና አገልግሎት ከጋዜጠኞቹ በ38 ቅርንጫፍ ከሚገኙትና ከማዕከል ካሉ ጋዜጠኞች ያሰባሰባቸው መጽሐፍት ጨምሮ የታዋቂው የኪነ ጥበብ ሰው አርቲስት ደበበ እሸቱ ባለቤት ወይዘሮ አልማዝ ደጀኔ 210 መጽሐፍት ሰጥተውን እሱንም ጭምር ነው ይዘን የመጣ ነው።
ስራ አስፈጻሚው ለአብርሆት ቤተ መጻሕፍት የተሰጡት መጽሐፎች የተለያየ ይዘት ያላቸው መሆኑንም ተናግረዋል።
ለአብርሆት ቤተ መጻሕፍት የሚመጥኑ ለሕፃናት፣ ለወጣቶች፣ ለቀጣዩ ትውልድ ገንቢ የሚሆኑ ማህበራዊ ሳይንስን፣ ፖለቲካዊ ሳይንስን፣ ኢኮኖሚያዊ ጉዳዮችን ያካተቱ፣ ስነ ጥበብን፣ ኪነ ጥበብን ያሟሉ እጅግ በጣም የተሻሉ የሚመጥኑ ያልናቸው መጽሐፍቶች ነው አሰባስበን የመጣ ነው። ይህን መጽሐፍትም እነዚህን መጽሐፍትም ለአብርሆት በመስጠታችን እንኮራለን።
ከኢትዮጵያ ዜና አገልግሎት መጽሐፉን የተረከቡት የጠቅላይ ሚኒስትሩ ማህበራዊ ጉዳይ አማካሪ ሙዓዘ ጥበባት ዲያቆን ዳንኤል ክብረት ለተደረገው የመጽሐፍ ድጋፍ ምስጋና አቅርበው ኢዜአ መረጃዎችን ለሕብረተሰቡ ከማድረስ ባለፈ የመጽሐፍት ድጋፍ በማድረጉ ረገድ እያበረከተ ያለው አስተዋጽኦ ከፍተኛ ነው ብለዋል።
ኢትዮጵያ ዜና አገልግሎት ራሱ መጽሐፍ ይሰበስባል። የተሰበሰቡትን መጽሐፍት ዜና ይሰራል፣ ለሌሎች ያከፋፍላል እና ይሄ የመጽሐፍ ማሰባሰብ ስራ አሁን የደረሰበት ደረጃ ላይ እንዲደርስ ትልቁን አስተዋጽኦ በማድረግም የሚመሰገን ስራ ነው የሰራው።
ጠላቶቻችን ግጭትና ወሬ ቢያሰባስቡም እኛ ግን ለትውልድ የሚጠቅም መጽሐፍ በማሰባሰብ መልካም ስራን እንሰራለን ሲሉም ነው የተናገሩት።
ጠላቶቻችን ውሸት የማሰባሰብ የማከፋፈል ስራ እየሰሩ ነው። እንደምታውቁት ግጭት የማሰባሰብ እና የማከፋፈል ስራ እየሰሩ ነው። ስሜትና ግጭት የሚቀሰቅሱ ትርክቶችን እየሰበሰቡ ባገኙት መሳሪያ ሁሉ እያሰራጩ ነው ያሉት። እሱም መቋቋም የምንችለው አታድርጉ በማለት ሳይሆን መልካምን ነገር ሰብስበን በማሰራጨት ነው። ጥሩውን ነገር ሰብስበን ትውልድ የሚገነባ ነገር፣ አገር የሚገነባ ነገር፣ ለትውልድ የሚጠቅም ነገር፣ ትውልድን በመልካም ሊያንጽ የሚችል ነገር ደግሞ እኛ ሰብስበን ማሰራጨት መቻል አለብን።
የኢትዮጵያ ዜና አገልግሎት በሁለት ዙር ከ7500 በላይ መጽሐፍቶችን ለአብርሆት ቤተ መጻሕፍት አስረክቧል።